እንደምን አላችሁ የኢትዮጵያ ትያ DIY ተመልካቾቼ፣ አስተያየታችሁ በጣም እያበረታኝ በመሆኑ ከልብ አመሰግናለሁ። እንደዚሁም ጊዜያችሁን ሰውታችሁ የኔን ፕሮግራም ለምታዩ ለምታስተዋውቁልኝ በሙሉ ከፍ ያለ ምስጋናዬን አቀርባለሁኝ። ለዛሬ የቀላል ቸኮሌት ኬክ አሰራር ይዤላችሁ መጥቻለሁ። በጣም ቀላል ነው፣ እንደተለመደው አብረን እንሰራለን። ሁልጊዜ እንደምናደርገው ኬክ ለመስራት oven ኣችንን በ180 ዲግሪ ሴልሲየስ እናሞቀዋለን። እንደዚሁም መጋገሪያ ሳህናችንን ቅቤ በመቀባት ከዛ ላይ ዱቄት በመነስነስ እናዘጋጃለን ማለት ነው። ከዛ ሁለት ጎድጓዳ ሳህኖችን እናዘጋጃለን። ወደ ስራው እንገባለን። አብራችን ቆዩ። አንድ ኩባያ ከ3/4 የሚሆን ዱቄት ወይም 245 ግራም የሚሆን ዱቄት እናደርጋለን። ዱቄታችን ላይ 2 ኩባያ ወይም 400 ግራም የሚሆን ስኳር አደርጋለሁ። ይሄንን ለአዋቂዎች ከሆነ ስኳሩን 5 ግራም ያህል መቀነስ ትችላላችሁ፣ በጣም እንዳይጣፍጥ። 3/4 የሚሆን ወይም 75 ግራም የሚሆን cocoa powder እንጨምራለን። ይሄ ጣፋጭ የሌለው cocoa powder ነው፣ ለኬክ መጋገሪያ የሚሆን ነፍተነው ቢሆን ይመረጣል። አንድ የሻይ ማንኪያ ከግማሽ ወይም 7 ግራም የሚሆን baking soda እና አንድ ከግማሽ የሻይ ማንኪያ የሚሆን ወይም 6 ግራም baking powder እንጨምራለን። ግማሽ የሻይ ማንኪያ የሚሆን ጨው ጨምሬያለሁኝ ላዩ ላይ እንደምታዩት። ከዛ በደንብ አድርገን እንደባልቀዋለን እንደዚህ እያማሰልን። እንግዲህ እንደምትመለከቱት በደንብ ስናማስለው እንደዚህ ይዋሃድልናል። አሁን ወደ እርጥቦቹን ደግሞ ወደ ማደባለቅ እንገባለን በሌላ ጎድጓዳ ሳህን። ከዛ በፊት ግን እስካሁን ያለውን ሂደት ከወደዳችሁት like አድርጉልኝ። ሲያልቅ ደግሞ comment ኣችሁን እጠብቃለሁ። በቀጥታ ወደ ማዋሃዱ እንገባለን። እዚህ ጋር እንደምትመለከቱት ሁለት እንቁላል አለኝ። እንቁላሉን ከፍሪጅ ውስጥ ከ30 ደቂቃ በፊት አውጥቼ ያስቀመጥኩት ነው። ኬክ በምንሰራበት ጊዜ ሁሌም ፍሪጅ ውስጥ ባለ በቀዘቀዘ ነገር ባንጠቀም ጥሩ ነው። ወተታችንንም ቅቤያችንን የምንጠቀመውን ነገሮች ከፍሪጅ ውስጥ ከ30 ደቂቃ በፊት ከመስራታችን አውጥተን ማስቀመጥ ይኖርብናል። በመቀጠል አንድ ኩባያ ወይም 240 ml የሚሆን ወተት እንጨምራለን። በደንብ አድርገን እናማስለዋለን። ወተታችን ላይ አንድ ኩባያ ወይም 240 ml የሚሆን የሚበጠበጠው ቡና ነው የተጠቀምኩት። ውሃም መጠቀም ትችላላችሁ። እሱን እንጨምርና እንደባልቀዋለን። በመቀጠል ግማሽ ኩባያ ወይም 120 ml የሚሆን የአትክልት ዘይት እጨምርበታለሁ። እዚህ ጋር olive oil ለኬክ በጭራሽ መጠቀም የለብንም፣ በተለይ ጠንካራ ከሆነ። እዛ ላይ አንድ የሻይ ማንኪያ ቫኒላ አደርግበታለሁ። እኔ vanilla paste ነው ያለኝ። ይሄንን በደንብ አድርገን እንመታዋለን። አሁን ዱቄታችን ላይ ያዘጋጀነው የካካኦ ዱቄት ውህድ ላይ እንደዚህ መሀሉን ከፈት አድርገን የበጠበጥነውን የእንቁላል፣ የወተት፣ የዘይት፣ የቡና ውህድ እንደባልቃለን። ቡና ካልተጠቀምን ውሃ መጠቀም እንችላለን። በድጋሚ የቧንቧ ውሃ መጠቀም ትችላላችሁ። ከዛ እንደዚህ በደንብ አድርገን እያማሰልን እንደባልቀዋለን። አሁን በደንብ ተደባልቋል። እንደዚህ በጣም ቀጠን ያለ ነው፣ ችግር የለውም እንዳትደነግጡ። ቀጠን ያለ ሲሆን ሲበስል ምርጥ ሆኖ ነው የሚበስለው። አሁን ውህዴን ያዘጋጀሁት የመጋገሪያ ሳህን ላይ እገለብጠዋለሁኝ። እንደነገርኳችሁ በጣም ቀጭን ነው። ሲበስል ግን ዘይቱም ስላለ ልስልስ ያለ እርጥብ ያለ ንፍትፍት ያለ ኬክ ነው የሚሆንልን። የመጋገሪያ ሳህናችን ላይ እንደዚህ ከገለበጥን በኋላ ሳህናችንን መታ መታ በማድረግ oven ኣችን ውስጥ ከ45 እስከ 55 ደቂቃ ያህል እያየን እናበስለዋለን። እንግዲህ ተመልካቾቼ የኔ almost ወደ አንድ ሰዓት ያህል እየተከታተልኩ ነው ያበሰልኩት። እንደምታዩት ስቲኪኒ ስከትበት ንጹህ ሆኖ ነው የሚወጣው። ስለዚህ ደርሷል ማለት ነው።
ለ10 ደቂቃ ያህል አቀዘቅዘዋለሁ እንደዚሁ እንዳለ። አሁን 10 ደቂቃ ሆኖታል። ስለዚህ በእንደዚህ አይነት ብረት መያዣ ነገር አድርጌ ገለብጠውና ኬኬን አወጣዋለሁ። እንግዲህ ኬኬ ይሄንን ይመስላል። እንደምታዩት በጣም ብርቅርቅ ያለ የሚያምር ኬክ ነው። ይሄንን ሰርታችሁ እንደምትወዱት በጣም እንደሚጣፍጣችሁ እርግጠኛ ነኝ። አሁን ኬኬ በጣም ቀዝቅዞልኛል። ከዛ ደግሞ ላዩ ላይ powder ስኳር፣ የተፈጨ ስኳር ላዩ ላይ ነስነስ አድርጌበት እንደዚህ ነው የሚያምረው። በክሬምም መጠቀም ትችላላችሁ። ወደፊት አሳያችኋለሁ ክሬሙን። እኔ እንደዚህ ስለምወደው ነው። ለቁርስ ምናምን ደስ ይላል እንደዚህ ስንበላው። እዚህ ጋር ደግሞ እስቲ ቆረስ አድርጌ አሳያችኋለሁ። አያችሁት በሹካ እንዴት ልስልስ ብሎ እንደሚቆረስ። በጣም በቃ ይሄንን ስሩት። ኬክ በጣም ደጋግመን ስንሰራው more እየተስተካከለልንና እያማረ ነው የሚመጣው። እንደዚህ ቅባት ልስልስ ያለ ነው። ዘይቱ ነው እንደዛ የሚያደርገው። አይደርቅም። ሲያድር ራሱ ዘይቱ እርጥብ እንዳለ ያደርግልናል። ይህንን ውጭ ላይ ከፍሪጅ ውጭ እስከ 3-4 ቀን ድረስ ያስቀምጠን መጠቀም እንችላለን። ስለተመለከታችሁኝ በጣም አመሰግናለሁ ተመልካቾቼ። አስተያየት መስጠታችሁን እንዳትረሱ። ከሰራችሁት በኋላ ምን ምን ይል እንደነበረ፣ እንደወደዳችሁት ወይም እንዳልተስማማችሁ፣ ትክክል ካልሆነላችሁ መታችሁ comment ላይ ጠይቁኝ። እንደገና በደንብ ለማስረዳት እሞክራለሁ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። መልካም ጊዜ።